الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞቼና እህቶቼ፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ ሰሞኑን ትንሽ ጠፍቻለሁ። ዛሬ ደግሞ የሆነ ጥያቄ የጠየቅኩት ጥያቄ ስላለ ያን ነገር ለመመለስ ነው የመጣሁት። የሌላ እምነት ተከታይ የሆኑ ሴቶችን ማግባት ይቻላል ወይ? ከወንድሞቼ ነው የጠየቁት። ይሄ ጥያቄ ተደጋግሞ ነው የሚነሳው። ከሁለቴም ሶስቴ መልሼዋለሁ። አሁንም ድጋሚ ልመልስ። አንድ ይሄ ነው። ከሴቶች በኩል ያው መቼስ አይነሳም። ምክንያቱም ሙስሊም ሴቶች የሌላ እምነት ተከታይ ወንድም ማግባት እንደማይችሉ ሙሉ በሙሉ እርግጠኞች ስለሆኑ ወይ ደግሞ በሸሪዓውም ደረጃ እንቅጩ ስለተነገራቸው፣ ወንዶች ደግሞ የሆነ የሚያታልላቸው ነገር ስላለ የሆነን አያ ስለሚከተሉ ያ አያ እስቲ እንዴት ነው የሚፈሰረው የሚለውን ነገር አብረን ለማየት እንሞክራለን። ይህን ጥያቄ የጠየቃችሁም ወደፊት ለመጠየቅ ፍላጎቱ ያላችሁም የሌላ እምነት ተከታዮች እናገባለን ብላችሁ እያቀዳችሁ ያላችሁ ወንዶች ወንድሞቼ በደንብ አድርጋችሁ ስሙ። አላህ ስብሓነሁ ወተዓላ ቁርአንን ሲያወርድ 30 ጁዝእን ያወረደው፣ አንድ ገጽ አይደለም ወይም አንድ አንቀጽ አይደለም፣ 30 ጁዝእን ያወረደው። 114 part ያሉትን ወይ ደግሞ ሱራዎች ያሉትን 30 ጁዝ ያለውን 600 ገጽ አካባቢ 604 ገጾችን እሱን ነው ያወረደው። ከነኚህ መካከል አንድን አያ መካድ ሙሉን እንደ መካድ ነው፣ ወይ ደግሞ አንዱን ትቶ ሌላውን መከተል አይቻልም። በኢስላም ውስጥ ትከተላለህ፣ ሁሉን ነው የምትከተለው። አይ አልከተልም ካልክ ደግሞ ሙሉን ነው የምትተወው እንጂ አይ ይሄኛው ተመችቶኛል ከዚህኛውም በየአይነት አይደለም እስልምና ማለት ነው። እስልምና የፈለግከውን እንትን ብለህ የምታነሳበት ብፌ አይደለም። ስለዚህ ኢስላም ሁሉንም መከተልን ግድ ያደርጋል። እሺ፣ ወደ ማግባቱ ጉዳይ እንመለስ። የሌላ እምነት ተከታይ ሴቶችን ማግባት ሲባል ብዙ ጊዜ የሚነሳው ጥያቄ وطعام الذين أوتوا الكتاب حل لكم اليوم أحل لكم الطيبات የሚለውን የሱረቱል ማኢዳ አያ ነው የሚነሳው። በሌላ እምነት ተከታይ ወይ ደግሞ አህለል ኪታብ የሆኑት ተፈቅዶላችኋል የሚል፣ والمحصنات ከነሱ መካከል ጥንቁቅ የሆኑ የሚጠነቀቁ ዚና የማይሰሩት ተፈቅዶላችኋል የሚል ነው። ይህንን አያ ያዝ ያደርጉና ተፍሲሯን ብቻ ፈልገው ለማግባት ይሮጣሉ። መጀመሪያ እስቲ ተረጋጉ። ምክንያቱም አንድ አያ ከመፈሰሩ በፊት ሙሉ ቁርአን ነው የሚታየው። ሙሉ ቁርአን ላይ ያሉ ነገሮች ከዚያ አያ ጋር እንዴት ተደርጎ ነው የሚካሄደው የሚባለው። አላህ ስብሓነሁ ወተዓላ በቁርአን ላይ በጣም ብዙ መስፈርቶችን በዚህ አያ ላይ እንደሚያስፈልግ ያስቀምጥልናል። ለምሳሌ ያክል አሁን የሆነ አያ አለ፣ قوا أنفسكم وأهليكم نارا፣ ራሳችሁንም ቤተሰቦቻችሁንም ከእሳት ቅጣት ጠብቁ የሚል። ከዚህ አያ ውጭም ደግሞ ولا تنكحوا المشركات حتى يؤمن የሚል አለ። ولأمة مؤمنة خير من مشركة ولو أعجبتكم። እነኚህ አያዎች እንዴት ተደርጎ ነው የሚታየው? ማለት የሌላ እምነት ተከታይ የሆኑትን አታግቡ ብሎ እንቅጩን ተናግሯል ቁርአን። እንዴት ነው ታዲያ ከዚህኛው አያ ጋር የሚታየው ሲባል፣ አንደኛ ነገር ከተቀመጠው መስፈርት አሁን ላይ ትላልቅ ሶስት መስፈርት ብቻ ላንሳላችሁ። እነኚህ ሶስቱን መስፈርት ያሟላ ግለሰብ እንዲያው ማግባት እንኳን ሊፈቀድ ይችል ይሆናል። ሶስቱን መስፈርት ካላሟላ ግን ሙሉ በሙሉ መስፈርቱ ፈርሷል፣ አለቀ። መስፈርት ብሎ ማለት ደግሞ ከሶስቱ አንዱ ከጎደለ ሙሉ በሙሉ ተቀባይነት የለውም ነው። የመጀመሪያው መስፈርት ምንድን ነው? አላህ ስብሓነሁ ወተዓላ قوا أنفسكم وأهليكم نارا፣ ራሳችሁንም ቤተሰቦቻችሁንም ከእሳት ጠብቁ አለ። እሷን መጠበቁ ቀርቷል እሱ ኸላስ፣ ምክንያቱም የሌላ እምነት ተከታይ ነች ተባብለናል፣ አለቀ። ልጆችህንስ? አሁን ቲቪ ላይ እንደምንመለከተው አባቴ ክርስቲያን ነው፣ እናቴ ሙስሊም ነበረች። እሱን ስታየው ማህተብ አድርጓል ወይ ደግሞ የፕሮቴስታንት እምነት ተከታይ ነው። አባቴ ክርስቲያን ነበር፣ እናቴ ሙስሊም ነበረች። እሱን ስታየው የክርስትና እምነት ተከታይ ነው። እንደዚያ ለመሆን ነው ለማድረግ ነው ልጆችን ፍላጎትህ። የሌላ እምነት ተከታይን ስታገባ እንዲህ ያሉ ልጆችን ማፍራት ነው። አላህ ፊት ደግሞ ስትቀርብ ምን ብለህ ነው የምትመልሰው? ይሄ አያ ፊት ለፊትህ ቀርቦ ትጠየቅበታለህ። قوا أنفسكم፣ ራሳችሁንም ቤተሰቦቻችሁንም ከእሳት ቅጣት ጠብቁ። እንዴት ተደርጎ ነው የሚጠበቀው ሲባል ልጅህን በተቻለህ አቅም አንደኛ ነገር ከሙስሊም ወልደህ፣ ሁለተኛ ነገር የኢስላምን አስተምህሮት አስተምረህ ከልጅነት ጀምሮ ታሳድገዋለህ። ስለዚህ የሌላ እምነት ተከታይን ስታገባ ደግሞ ከልጅህ ጋር አንተ የምትገናኘው 2 ሰዓት 3 ሰዓት ነው ከስራ ገብተህ የምትገናኘው። እሷ ደግሞ ልጁ ጋር ውላ ነው የምታድረው። ከዚያም አልፎ ደግሞ ልጅና እናት መሀልና ልጅና አባት መሀል ያለ relation difference አለው በጣም። ልጅ ወደ እናት ነው የሚጎተተው፣ ወደ እናት ውዴታ ነው የሚቀርበው ልጅ ማለት ነው። ስለዚህ አንደኛ ይሄ ነው። ሌላኛው ደግሞ ልጆች በዚህ ሁኔታ ላይ ካደጉ በኋላ ወደ feeling ኣቸው ማለት ወደ ዓለማዊነት ነው የሚያደሉት። ምክንያቱም ልጆች ናቸው። አኺራ የሚባል ነገር አንተ አላስተማርካቸውም ሲጀመር፣ ወደ ዱንያ ነው የሚያደሉት። ወደ ዱንያ ደግሞ ወደ ዓለማዊ ህይወት ደግሞ ቀረብ የሚለው ሃይማኖት ደግሞ የትኛው ነው? የሌላ እምነቱ ነው ማለት ነው። እስልምና ህጎች አሉት። ህጎቹ በጣም restrict ናቸው። ይሄን ነገር መጠንቀቅ አለብህ፣ ይሄን አትስራ፣ ይሄንን ተው፣ ይሄን አድርግ። ህጎች ይበዙታል እስልምና። አላህ ስብሓነሁ ወተዓላ ብዙ ህጎችን ስላወረደ፣ የሌላ እምነቶች ደግሞ ህጎቻቸውን አያከብሩትም ጭራሽ ቢኖረውም።
ስለዚህ ልጁ በቃ ደስ የሚለውን ነገር እሱ ነው የሚከተለው ማለት ነው፣ ለእሱ ደስ ስላለው ገባ። ስለዚህ አንተ ልጆችህን ጀሀነም ከተህ በሱ ልትጠየቅ ነው፣ ትጠየቅበታለህ። በእርግጠኝነት 100% እርግጠኛ ሆኜ ቁርአኑን አያ ተንተርሼ የምነግርህ ነገር ነው። قوا أنفسكم وأهليكم نارا፣ ትጠየቅበታለህ ነገ አላህ ፊት ስትቀርብ። ነቢዩም صلى الله عليه وسلم كلكم راع وكلكم مسؤول عن رعيته፣ ሁላችሁም የምትጠብቁት ነገር ግዴታ አለባችሁ፣ ከምትጠብቁት ነገርም ትጠየቃላችሁ አሉ። الرجل راع في أهل بيته፣ አንድ ግለሰብ በቤተሰቦቹ ላይ ተጠያቂ ነው፣ ትጠየቅበታለህ በልጅህ ላይ። ይሄ ነው አንደኛ ጥያቄ፣ አንደኛ መስፈርት ይሄ ነው። ስለዚህ እንዴት አድርገህ ልጅን ልታሳድግ ነው? ምን አይነት ልጅ ልታሳድግ ነው እሷን የምታገባው? አንድ ሁለተኛ ጥያቄ፣ ሁለተኛ መስፈርት ደግሞ ولا تنكحوا المشركات حتى يؤمن የሚል አያ አለ። ሙሽሪክ የሆኑ ሴቶች ወይ ደግሞ ሌላ አምላኪ የሆኑ ሴቶችን፣ ሌላ የሚያመልኩ አሉ። አዎ ሌላ ያመልካሉ። ከአላህ ውጭ ሌላ የሚያመልኩት በአጠቃላይ ሙሽሪኮች ይባላሉ። ሙሽሪኮች የሆኑ ሰዎችን አታግቡ ተባለ። አታግቡ ማለት ለምንድን ነው የተፈለገው? እዛ ጋር አልተፈቀደም እንዴ? አዎ አታግቡ የተባለበት ምክንያት ولأمة مؤمنة خير من مشركة አለ። እንዲሁ ባሪያ የሆነች እንኳ አገልጋይ የሆነች ሴት እንኳ ብትኖር ሙስሊም ሆና አገልጋዩን አግቧት። ምክንያቱም ሰው ከአገልጋይ ነፃ ሰው ማግባቱ ነው እሱን የሚያስደስተው። ልጅቷ በጣም ቆንጆ ናት ምናምን ብሎ የሚያገባው፣ ሙያ አላት ምን አላት ቆንጆ ናት ምናምን እያለ ማለት ነው። ያችኛዋን አግባት ሙስሊም ከሆነች አለ አላህ سبحانه وتعالى። That means የሙስሊም ሴት ባለችበት ሁኔታ የሌላ እምነት ተከታይን ማግባት ሙስሊም ወንድ ላይ ክልክል ነው ማለት ነው። ተግባባን? ሁለተኛው መስፈርት ይሄ ነው። የመጀመሪያው መስፈርት ስለ ልጅ ጉዳይ አነሳን። ሁለተኛው ላይ ሙስሊም ሴቶችን፣ አብዛኛው ይሄንን ጥያቄ እያቀረቡልን ያሉ ወንድሞች ደግሞ አረብ ሀገር ላይ ነው ያሉት። አረብ ሀገር ላይ አብዛኛው ሙስሊም ሴት ነው የሌላ እምነት ተከታይ ሴቶች ናቸው የሚበዙት፣ ሙስሊም ሴቶች ናቸው። እነሱም ማግባት እየቻልክ ጊዜያዊ ስጋዊ ፍላጎትን አሊያም ደግሞ የሆነ ነገር ፍለጋ አሊያም ደግሞ የሆነ መጥፎ ነገር በሐራም መልኩ የተለመደን ነገር ለማስቀጠል ሲባል ሐራም ዓለም ውስጥ መግባት አላህንም ማስቆጣት ነው፣ ልጆችህንም ለጀሃነም መጋበዝ ነው። ሶስተኛ ነገር ደግሞ የአላህን ቁርአን በግልጽ መጣረስ ነው ማለት ነው። ሶስተኛ መስፈርት ደግሞ አለ። ሶስተኛው መስፈርት ደግሞ ዑለሞች ያስቀመጡት ምንድን ነው? አንድ ግለሰብ፣ ዑለሞች አይደለም ከቁርአንና ከሐዲስ ያውጣጡት ነገር ነው። ولا تلقوا بأيديكم إلى التهلكة የሚለውን አያ ይንተራሱና በራሳችሁ እጅ ወደ ገደል ራሳችሁን አትክተቱ ወይ ደግሞ ወደ ጥፋት ራሳችሁን አትምሩ ይላል። ወደ ጥፋት መምራት ከሆነው ነገር አንዱ ምንድን ነው? ሹብሃን መመለስ የማይችል ግለሰብ፣ የሆነ ሰው የሚያመጣብህን ውዥንብር ስለ እስልምና አሁን መጥፎ ነገር ሰምቶ አንድ ግለሰብ መጥቶ እስልምና ውስጥ ይሄ ለምን እንደዚህ እንደዚህ ተደረገ ብሎ ሲጠይቅህ መመለስ የማትችል ዒልሙ የሌለህ ከሆንክ ለዚያ ነገር ራስህን አትጋብዝ። አይደለም ልጆችህ፣ አንተም ይፈራልሃል። አንተም እውቀቱ ስለሌለህ፣ የዲኑ እውቀት ስለሌለህ ይፈራልሃል። አንተ ራስህ ከእሷ ጋር ቁጭ ብለህ እያወራክ እሷ የሆነ ሹብሃ ከሆነ ቦታ የሰማችው፣ ምክንያቱም እነሱ ደሊል ስለሌላቸው ወይ ደግሞ ሃይማኖታቸው ራሱን ብቻ ችሎ ስለማይንቀሳቀስ፣ አብዛኛው ሃይማኖት እንደዚያ ነው። ራሱን ብቻ ችሎ ስለማይንቀሳቀስ ምን ይደረጋል? ሌላ ሃይማኖት ላይ ሹብሃ ይፈለጋል። የሃይማኖት መሰረት የሚባለውን ነገር ይተውና base ኡን ሸሃዳውን ወይ ደግሞ ስለ ስላሴ ምናምን ይተውና የሆነ ትርፍ የሚባሉ branch የሚባሉ ነገሮችን ፈላልጎ ሹብሃ አድርጎ ያመጣልሃል። በዚያ ሹብሃ ላይ መልስ መስጠት የማትችል ከሆነ አንተም አፈር መብላትህ ነው፣ እንኳን ልጆችህን ተውና ማለት ነው። በሸሪዓችን የሚያስቀምጠው ምንድን ነው? አንድ ግለሰብ ለሌላ ሹብሃዎች መልስ መስጠት ሳይችል አይደለም የሌላ እምነት ተከታይን ሴት ሊያገባ ቀርቶ የሌሎችን መጽሐፍ ማንበብ አይችልም። በሸሪዓችን Bible ን ለማንበብ እስልምናን ጠንቅቆ ያወቀና ለሚነሳበት ሹብሃዎች ሁላ መልስ መስጠት የሚችል ግለሰብ መሆን አለበት። አንተ ታዲያ ምን ቤት ነክ? አይደለም ሹብሃ ልትመልስ ቀርቶ ለራስህ ሰላት እንኳን የምትቸገር ግለሰብ፣ ለራስህ ሰላት እንኳን የሚቸግረን ግለሰቦች እንዴት አድርገን ነው የሌላ እምነት ተከታዮችን አግብተን አብረን እንኖራለን የምንለው? ይህንን ጨርሻለሁ። ትላልቅ ሶስቱ መስፈርት ያልኳችሁ ይሄ ነው። ሶስቱንም መስፈርት አታሟላም። ይህንን በደንብ አድርገህ ራስህንም ታውቀዋለህ። ከሶስቱ አንዱ ከጎደለ ማግባት አትችልም። ሶስቱን ካላሟላህስ? በዚህ ልቁም። ሌላኛው ደግሞ እናንተ ኦንላይን ላይ ታውቃላችሁ በደንብ አድርጋችሁ ምን ያክል የሌላ እምነት ተከታዮች አላህን እንደሚሳደቡ፣ ምን ያክል ነብዩን እንደሚሳደቡ። አንተ እንዴት አድርጎ ነው ውስጥህ ችሎ አላህና መልእክተኛው እንደዚያ የሚሳደቡ ሰዎችን፣ እንደዚያ የሚያንቋሽሹ ሰዎችን የኔ ፍቅር የኔ ማርክ እያልክ የኔ ማር እያልክ እየሳምካት ከእሷ ጋር የምትኖረው? በምን አቅል ነው? በምን አእምሮ ነው ያ ነገር የሚቀበልልህ? አላህ ይጠብቀን። መታዘብም ሳይሆን አላህ ይቅር ይበለን፣ አላህ ይጠብቀን ሁላችንንም። ይሄኑ ለማለት ፈልጌ ነው። ወልዕያዙ ቢላህ። ብዙ ሙስሊም እህቶቻችን አሉ ያላገቡ፣ እነሱን አግቧቸው፣ እነሱንም ሰትሩ፣ ለራሳችሁም ተሰተሩ እላችኋለሁ።
إن أصبت فمن الله، إن أخطأت فمن نفسي ومن الشيطان، وآخر دعوانا أن الحمد لله رب العالمين.